ይድረስ ለክቡር ጠቅላይ ሚኒስትሩ የሚል ደብዳቤ ጽፏል። ጆሊ ነበር ይላሉ የቅርቡ ጓደኞቹ። የ70ዎቹና የ80ዎቹ ዘናጭ፣ የጋሽ ይድነቃቸው የልቡ ሰው፣ የመድኃኔዓለም ሰፈሩ የእንግዳ ዘር ጎረቤት፣ የያኔውን የትምህርት ቤቶችን ውድድር ለማየት ከትምህርት ቤት አይጠፋም ይባላል። የአንበሳው መልሽ ትምህርት ቤት የሚኒ ሚዲያው ፈርቀዳጅና ፕሬዝዳንት፣ ያኔ ተማሪ እያለ አንጋፋዎቹን ጋዜጠኞች እነ ሰለሞን ተሰማን፣ እነ አቶ ታደሰ ሙሉነን፣ እነ አሳምነው ገብረ ወልድን የጋበዘ ጋዜጠኛ፣ በልጅነቱ ጋዜጠኝነትን የተራበው ሕፃን 1972 ዓ.ም. በፕሮግራም 37 ብር እየተከፈለው ከነ ሰለሞን ገብረ እግዚአብሔር ጋር የማዘጋጃውን ኢቲቪ የተቀላቀለ። እንደውም ሚስጥር ላውጣ ይላል ጋሽ ጸጋ። ሁለት ቦታ ትስራለህ ተብዬ ለዘመናት ያለ ደሞዝ ኢቲቪን በነጻ ያገለገልኩ ሰው ነበርኩ። ቅዳሜና እሁድ ስቴዲየም የጋዜጠኞች ክፍል በጨዋታ ሲደራ እሱ ቆሎና ለስላሳ ጋባዥ ነበር አሉ። ይህን የስፖርት ጋዜጠኞች በተወዳጁ ጋሽ ይንበርበሩ ምትኬ ዙሪያ ይሰበሰባሉ። ሙዚቀኛው የስፖርት ጋዜጠኛ ግርማ ነጋሽ መጣ ከተባለ ቀልድና ጨዋታው አይጠገብም። ብሽሽቅና ተረባውም እንደዛው ሙያዊ መተጋገዙ ይላል ጋሽ ጸጋ። ከአንጋፋዎቹ እግር ስር ቁጭ ብሎ ታሪክ ይሰማል። የሞተር ስፖርት ፌዴሬሽን አመራር የመድረክ ፊት አውራሪም ነበር። የሰለሞን ተሰማ ዱካ ተከታይ፣ የሰለሞን ገብረ እግዚአብሔር ባልደረባው፣ የይንበርበሩ ምትኬ የሕይወቱ ዘመን አክባሪ፣ የኢብራሂም ሀጂ አሊ የልብ ወዳጅ። እንኳን ለፋሲካ በዓል በሰላም ደረሳችሁ ማለት ሲገባው እንኳን ለፋሲካ በዓል በሰላም አደረሳችሁ ብላል በሚል በደብዳቤው በቀድሞ ደሞዙ ላይ ተፈረደበት። ጋሽ ይድነቃቸው ከሜክሲኮ የዓለም ዋንጫ ሲመለሱ ከፔሌና ከማራዶና ማን ይበልጣል ብሎ ከጠየቁት ጋዜጠኞች ጋር እሱ ፊት አውራሪ ነበር። የስፖርቱ ቤተሰብ ተቆርቋሪ፣ ጎበዝ ተጫዋችም ነው። ስለ ስፖርት ሲደሰት እጁን አጣምሮ ይስቃል፣ ሲያዝንም ብቻውን ይቆዝማል። የአንጋፋ ሙዚቀኞች ወዳጃቸውም ጭምር። እነኚህ እግሮች ለአንዳች ነገር ይፈጥናሉ። በስቴዲየም ዙሪያ ያለው ሰልፍ ሌላ ነው። ወደ ውስጥ ሲዘለቅ ድባቡም ይለያል። ጓዶች ይዘምራሉ፣ ተጫዋቾች ይዘላሉ። ግራ እጅ ተነስቶ ትቅደም የተባለችው ኢትዮጵያ ስትቀድም የታየችበት ዕለት ደምሴ ዳምጤ ዳኙ ገላግለን ሲል በስታዲየም ሆኖ ጨዋታውን በኢቲቪ ሲያስተላልፍልን የነበረው ሰው፣ በጓድ መንግስቱ ፊት በስሜት የዘለለው፣ ጠባቂዎቹን ያስቸገረው፣ እጁ የተንቀጠቀጠው፣ ማውራትም ያቃተው ሰው በትዝታ ሲያወራ ስሜቱ ሌላ ነው። ከሁሉም ከሁሉም ግን ለጋሽ ይድነቃቸው ተሰማ የተለየ ቦታ ያለው ሰው በየመድረኩ ዛሬም ስለሱ ሲነሳ እንባው እየቀደመው ያስቸግረዋል። ሲቃ ይተናነቀዋል፣ አላስወራ ይለዋል። የተሰጠው ክብር ማነስ አሁንም በአደባባይ ያስለቅሰዋል። አሁንም ሰውነቱ አልደከመም፣ እግሮቹም አልዛሉም። አስቸጋሪውን ደረጃ ይወጣል ይወርዳል። የቲቪን ደሞዝ ያስቀጣውን ቢሮ ከፍቶ ይገባል። ስራው ላይ ሆኖም ስለ ሀገሪቱ ስፖርት ያስባል። እስክሪብቶን አውጥቶ አንዳች ይጭራል። ይድረስ ለጠቅላዩ ሲል መልእክቱን ያስተላልፋል። ታትሞ በጋዜጣ የወጣውን ተስፋ ሳይቆርጥ ምላሽ ይጠብቃል። ደግሞ የሚነሳና በቴዎድሮስ አደባባይ ሀገሬውን ይቃኛል። ወዲያ ማዲዮ ያማትራል። ትላንትናን ከዛሬ ያስተሳስራል። የሀገሬው ስፖርት ከያኔው ቁልቁል መውረዱን ከላይ ሆኖ ቁልቁል ይመለከታል። ከበረንዳው ወጥቶ እጅ በኪስ ከቶ በነፋሻማው አየር የመድኃኔዓለም ሰፈር የልጅነት የተማሪ ቤት ትዝታውን ከ60 ዓመታት በኋላ የኋሊት ይጋልብበታል። የተማሪው ቤት የሚኒ ሚዲያ ቢሮውን ይናፍቃታል። እና በሞቴ ትዝታዬ መድኃኔዓለም ትምህርት ቤት ውሰደኝ ይላል። ወንድሙ ጅራ ባቀነቀነለት ታሪካዊ ትምህርት ቤት በትዝታ ዜማ ታጅበን ሽቅብ ደረጃውን ወጣን።
የሕይወቴ ጣዕም ከፍታ ናፈቀ ልዩ አጽድሽ በደረጃው መውጣት ወደ ኳስ ሜዳ።
አይኑ ከዛሬ 60 ዓመት በኋላ ያየውን ስፍራ ተገርሞ ያየዋል። ፊቱ ላይ ፈገግታ ይሉት የጉጉት ስሜት ይንጸባረቃል። እጁ ወደ ክፍሉ ይጠቁማል። የያኔው የሚኒ ሚዲያ የአሁኑ የውስጥ ኦዲት ይደመምበታል። መጋረጃውን ይገልጣል። 60 ዓመታትን ወደ ኋላ በትዝታ ይመለሳል። እጁን ያወራጫል። የአሁኗ ሰራተኛ በአግርሞት ታየዋለች። ብቻ ከክፍሉ ሲወጣ ግን እምባ በሚያቀር መልኩ ክፍሉን ደጋግሞ እየዞረ ሲያታዘብኩኝ አንዳች ይታዘባል። ደረጃውን ቁልቁል ይወርዳል። ወይ ትዝታው መድኃኔዓለም! መልከ መልካሙና ጸባየ ሰናዩ ዘናጭ አንጋፋው የስፖርት ጋዜጠኛ ጸጋ ቁምላቸው ከመድኃኔዓለም እስከ ኮምቦሎጆ።
የሕይወቴ ጣዕም